አሸባሪው የህወሓት ቡድን ባለፉት 3 አስርት ዓመታት የስልጣን ዘመኑ አጋርና አናሳ ብሔር በሚል የዜጎችን መብት በመገደብ ታላቋንና ታሪካዊቷን ሀገር ኢትዮጵያን ሲያንኳስስ የኖረ ድርጅት ነው። ይህ ወራሪ ቡድን በኢትዮጵያ ልጆች መራር ትግል ከስልጣን ተገፍቶ ወደ ትግራይ በረሃ ቢመሽግም ያዳከምኳትን ኢትዮጵያን ካላፈረስኩ አላርፍም በሚል በኢትዮጵያ ላይ ጦርነት አውጇል። አሁን ፍልሚያው ኢትዮጵያን እናፈራርሳለን በሚል ከታሪካዊ የአገሪቱ ጠላቶች ጋር ከተሰለፈው ወንበዴው ትህነግና ከኢትዮጵያ በፊት እኔ ልቅደም ካለው ኢትዮጵያዊ መካከል ነው።
መከላከያ ሰራዊታችን እኮ ህይወቱን ነው እየሰጠን ያለው። ባይሆንም እንደሱ ባይሆንም ደም ደግሞ ህይወት ስላለው ደማችንን ለዚህ ለመከላከያ ሰራዊት መለገሳችን በቃ አብረነው እንደተሰለፍን እንድንቆጥር ያደርገናል። ሌሎች ነገሮች ሁሉ የሚደረጉት በውጭ ነው። በገንዘብ ብንደግፍ፣ በአይነት ብንሰጥ፣ ሌሎች ለጦርነቱ አስፈላጊ የሆኑ ሎጂስቲኮችን ብናቀርብ ይሄ ከኛ ውጭ ነው የሚሆነው። ደማችን ግን እኛ ነን። ስለዚህ የንግዱ ማህበረሰብ ይህንን በማሰብ አሁን ደሙን ሲሰጥ የሚያስበው ከመከላከያ ሰራዊቱ ጋር በህይወት እንደተቆራኘ ለመከላከያ ሰራዊቱ ህይወቱን እየሰጠ እንዳለ ነው የሚያስበው። የሚሰማን እንደዚህ አይነት ስሜት ነው።
ውሸት አገር ለመሸጥ ፕሮጀክቶችን ጀምረው የውጭ ሀገራት ወራሪዎችን ለማስገባት ፕሮጀክት እየጀመሩ እኮ የኢትዮጵያን ሕዝብ ያታለሉ ናቸው እነዚህ ጁንታዎች። ከነዚህ ጋር እንዴት ነው የምናብረው? ብዙ ትውልድ ገለውብናል። ብዙ ትውልድ በልተውብናል። በጦር በመግደል ህይወቱ ያለፈ ብቻ ሳይሆን በተስፋ መጨለም ብቻ ህይወቱ የሞተበት ብዙ ኢትዮጵያዊ ወጣት አለ። ስለዚህ ከዚህ አይነት ነገር ላይ ልንወጣ ባልንበትና ለውጥ በመጣልን ሰዓት እኛ ብቻ ሀገሪቷን ምድረ በዳ አድርገን እንብላ በማለት ጦርነት የከፈቱብንን ነገር አንድ ሆነን እጅ ለእጅ ሆነን ወጣቱ ሁሉ ይህንን ነገር መጋፈጥና መወጣት አለበት እላለሁ።
ሀገርን ለማዳን መላ የኢትዮጵያ ሕዝብ እየተባበረ ባለበት ወቅት አንዳንድ ስግብግብ ነጋዴዎች መኖራቸውን የገለጹት የንግድና ኢንዱስትሪ ሚኒስትር መላኩ አለበል በበኩላቸው መንግስት የዋጋ መናርን ለማስተካከል በቅርቡ ባሰማራው ግብረ ኃይል መሰረት ከ1.1 ሚሊዮን ኩንታል በላይ የጤፍ ክምችት መገኘቱን አብራርተዋል።
መንግስት የኑሮ ውድነት ችግሮችን ለመፍታት ሁለት ዋና ዋና ተግባራትን እያከናወነ ይገኛል። አንደኛው ለምርት ዋጋ መጨመር ምክንያት እየሆነ ያለው የአቅርቦት ችግር ስለሆነ በሀገር ውስጥ ያሉትን ምርቶች አቅርቦት በማስተካከል ከውጭ የሚመጡትን ምርቶች ምቹ ሁኔታ በመፍጠር ወደ ገበያ እንዲገቡ በማድረግ ረገድ ከፍተኛ ስራ እየተሰራ ነው። ሰፊ የግብርና ምርት በየመጋዘኑ እንዳሉ በቅርቡ ሁለት ግብረ ኃይሎችን በሁሉም ክልሎች አሰማርተን ለማረጋገጥ ችለናል። እስካሁን ድረስ ባለው ሁኔታ ከ1.1 ሚሊዮን ኩንታል በላይ የጤፍ ምርት ብቻ በየመጋዘኑ ተከማችቶ እንደሚገኝ አረጋግጠናል። አጥፊዎችን በማጋለጥ ራሳችሁንም ከአጥፊዎች በመነጠል ከመንግስት ጎን ቆማችሁ የተጀመረውን የኢኮኖሚ አሻጥር የመታገል ተልዕኮ እውን ልታደርጉ ይገባል።
በአሁኑ ሰዓት ከትርፍ ይልቅ ሕዝብና ሀገርን ማትረፍ ቅድሚያ የሚሰጠው ጉዳይ ነው ሲሉ የአዲስ አበባ ንግድ ቢሮ ኃላፊ አብዱል ፈታ ዩሱፍ አክለው ገልጸዋል።
በአሁኑ ሰዓት ከትርፍ ይልቅ ሕዝብና ሀገርን ማትረፍ ቅድሚያ የሚሰጠው ተግባር መሆኑን በመገንዘብ ትርፌን እተዋለሁ ደሜን እለግሳለሁ በሚል እየተደረገ ያለ ዝግጅት ነው። የመከላከያ ሰራዊቱ እየተደረገ ያለው ጦርነት ዋጋ ያስከፍላል፣ መስዋዕትነት ይከፈልበታል። ስለዚህ በዚህ ሰዓት አስፈላጊ የሆነ ደም ያስፈልጋል ማለት ነው። ለመከላከያ ሰራዊታችንም ለሌሎች አካላትም በዚህ ጦርነት ለሚጎዱ አካላት ደም ያስፈልጋቸዋል። ትርፋቸውን መተው ብቻ ሳይሆን በግንባር ሄዶ ለሚፋለሙ የሰራዊቱ አባላት ደማቸውን ጭምር ለመለገስ በማሰብ ነው ይሄ ዝግጅት የተደረገ ያለውና ይሄ ዓላማ ለማሳካት የንግዱ ማህበረሰብ በየደረጃው ከፍተኛ ጥረት እያደረገ ነው ያለው።
የገበያ አሻጥር በመፍጠር የሽብር ቡድኑ ተባባሪ የሆኑ ባሉ ነጋዴዎች ላይ የሚወሰደው እርምጃ ተጠናክሮ እንደሚቀጥልም የንግድ ሚኒስቴር አስታውቋል።